American Got Talent ከሚመጡ ተወዳዳሪዎች መሃል ጆን መርሲዝዊስኪ በቅጽል ስሟ ናይት በርድ የምትባለውን ብዙዎች አይረሷት። ተወዳዳሪዋ ወደ መድረክ ከመጣች ጊዜ የዕለቱ ተረኛ ጠያቂ አዋርድ እንዴት ነሽ አላት። በጣም ደስተኛ ነኝ፣ እዚህ በመሆኔ በጣም ደስ ብሎኛል አለች። አዋርድ ቀጠለና ምንድን ነው የምታቀርቢልን አላት። እሷም It's Okay የሚል የራሴን ስራ ነው አለች። ሁላቸውም በአንድ አፍ እሺ ቀጥይ አሏት። አዋርድ ቀጠለና ግን ሁሉም ነገር ደህና ነው? ስለምንድን ነው ከካንሰር ጋር ስታገግም የኖረችውን የህይወቷን ውጣ ውረድ ነገረቻቸው። የሁሉም ፊት ጨለመ። የእሷ ፊት ግን የደስታ ጨረርን ከመረጨት አላቆመም። ኮምጨጭ አለችና አረ ሁሉ ደህና ነው፣ እኔ ሰላም ነኝ አለቻቸው። ከዚያም ሳይመን አንድ ጥያቄ ልጠይቅሽ፣ አሁንም እንዴት ነሽ አላት። እሷም የመጨረሻውን ምርመራ ሳደርግ በሳንባዬ፣ ጣፋዬ፣ ጉበቴ ላይና ካንሰር እንዳለ ተነግሮኛል ስትል ሳይመን በድንጋጤ ተመለከተ። ቀጥለና አዋርድ ስለዚህ ደህና አይደለሽም ማለት ነው አላት። በእርግጥ በሁሉም መልኩ አይደለም አለችው ስትል አዋርድ ተገርሞ ማንም ምን አይነት ሁኔታ ውስጥ እንዳለ እስከማያውቅ ድረስ ለሌሎች የደስታ ጨረር የሚረጭ አስገራሚ ፈገግታ አለሽ አላት ተገርሞ። ናይበርድ የህይወቷ ታሪኳን አሳማኝ በሆነ መልኩ በዜማ ካቀረበች በኋላ የዳኞች ውሳኔ የሚሰጥበት ሰዓት ደረሰ። ሁሉም ሳግ እየተናነቃቸው በስሜት የተሞሉ አዎንታዊ አስተያየታቸውን ሰጡ። ተራው ሲደርስ ተጠባቂው ሳይመን ሌሎች ዳኞች በሰጡት አስተያየት ሙሉ በሙሉ እንደሚስማማ ገልጾ ተጨማሪ ስሜቱን እንዴት መግለጽ እንዳለበት ግራ ገብቶት ሲያመነታ ሳለ መሀል ላይ አቋርጣ በከፍተኛ ፈገግታ በመሞላት እንዲህ አለች። ደስተኛ ልትሆን ለመወሰን ሕይወት ከዚህ በፊት ከነበረው ከባድና ቀላል እስኪሆን መጠበቅ የለብህም የሚል እጅግ አስገራሚ አስተያየቷን ሰነዘረች። ያ ንግግር ብዙዎችን ያስገረመ ቢሆንም ሳይመንን ለደቂቃዎች አፍዝዞ እንባ ከሁለቱ አይኖች ፈሰሱ። ከፊቱ ያለውን ተጎንጭቶ ሳግና እንባውን አወራረደ። በመቀጠልም አስተያየቱን ሰነዘረ። በዚህ ዓመት ታላላቅ ችሎታ ያላቸው ሰዎች አይቻለሁ። ሆኖም ለአንቺ yes የሚለውን አልሰጥም ሲል ከዳኞቹ እስከ ታዳሚ በቅሬታ አኩተመተመ። ሳይመን አልጨረሰም ነበር። የምሰጥሽ ከ yes የተሻለ ነገር ነው አለና እጆቹን ወደ golden buzzer ሄደ። አዳራሹ በከፍተኛ ደስታ ሲንበገበግ ናይበርድ የወርቁ ብናኝ ላይ በደስታ እንባ ተደፋች። በአንድ ጽሑፏ ህመሟን በተመለከተ ፈጣሪ አብዛኛውን ጊዜ ወሳጅ ሳይሆን ሰጪ ነው፣ ከመውሰድ ይልቅ ጨማሪ ነው ትላለች። ጨለማዬን አልወሰድ ግን ብርሃን ጨመረልኝ፣ ብቸኝነቴን አልወሰደው ግን እርሱ ይበልጥ ቀረበኝ ትላለች። በህመሟ ተስፋ ይጨምራል እንጂ ተስፋ ቢስ አይደለችም። በመሆኑም በህመሜ ተስፋ የማደርገው ፈጣሪ ቅርበት በዚያ ስላወቅኩ ተስፋ የማደርገው የፈጣሪን ቅርበት ስላወቅኩት ነው ትላለች። በመጨረሻም እንዲህ ነበር ያለችው። ለመኖር 2% እድል ብቻ እንዳለኝ በሐኪሞች ተነግሮኝ ነበር። ነገር ግን 2% ማለት የሆነ ነገር እንደሆነ ሰዎች ሁሉ እንዲያውቁ እፈልጋለሁ። ቤንጃሚን ፍራንክሊን በወጣትነቱ ተከራካሪና እውነቱን በግድ ለማሳመን የሚጥር ሰው ነበር። ታዲያ አንድ ቀን ከጓደኞቹ ጋር ሲከራከር አንድ ፌዘኛ ጓደኛው እንዲህ አለ፣ ቤን አስቸጋሪ ሰው እኮ ነህ። የሚቃወምህን ሰው በነገር ጥፊ ታጮልኋለህ። ጥረትህ የሰዎችን እምነት ለመቀየር ስለሆነ ማንም ሊሰማ አይፈልግም። እንደውም እንዳየሁት ከሆነ ጓደኞች ተዝናንተው የሚጫወቱት አንተ ሳትኖር ነው። እርግጥ ነው ብዙ ታውቃለህ። ስለዚህም አንተን መምከር ያስቸግረናል። እንዲያውም ማንም ሰው ምንም ሊያስረዳ አይሞክርም። ምክንያቱም ኃይለኛ ክርክር እንደሚገጥሙ አስቀድሞ ያውቃሉ። ስለዚህም ከዚህ በኋላ ባለ እውቀት ላይ የምትጨምር አይመስለኝም፣ የምታውቀው ደግሞ ትንሽ ነው ነበር ያለው። ቤንጃሚን አዋቂና ትልቅ ሰው ስለነበር ይህን የጓደኛውን ትችት እንደ ውርደት ከመቁጠር ይልቅ በጸጋ ተቀበለ። ከዚያም እንዲህ አለው፣ ከዚያ ቀን በኋላ ይላል ቤንጃሚን የጓደኛውን ንግግር እንዴት እንደቀየረው ሲናገር፣ የሰዎች ሀሳብ ከመቃወምና እንደመጣልኝ ከቃላት ከመዘርጠጥ ተቆጠቡ። እርግጠኝነት የሚገልጹ ቃላትን ከመጠቀም ይልቅ እንደሚመስለኝ፣ እንደምረዳው፣ ሳስበው የመሳሰሉ ቃላትን መጠቀም አዘወተርኩ። እንዲያውም ከዚያ ጊዜ በኋላ ለ50 ዓመታት ምንም አይነት ግትርነት የሚገልጹ ቃላትን ተጠቅሜ አላውቅም ነበር ያለው። እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ ትክክል፣ እኔ ብቻ ነኝ ተናጋሪ ብለው የሚያስቡ ሰዎች ካላቸው እውቀት በላይ አይጨምሩም ብሏል። ስለዚህ በሀሳብ ልዕልና ነው። በአንድ ወቅት በአንድ ቦታ ላይ የተሰበሰቡ ወፎች ነበሩ። እነዚህ ወፎች ጓደኛቸው ውስጥ ላይ ደርቀው ሞቷል። ምክንያቱ ደግሞ ምግብ ለማምጣት የወጣችው እናታቸው በአንድ ወንጭፈኛ ተገላ ነው። እነርሱም አቅም ኑሯቸው አይበሩ። እሷም ከአንድ ጨካኝ እጅ ላይ ወደቀች። ለሌሎች መሞት ምክንያት አትሁን። አንድን ሰው ስታጠቃ እና ህልሙን ስታጨናግፍ ከጀርባው የብዙዎችን ህይወት አብረህ እየጨፈለቅ። የማወራው በአካል ስለማቁሰልና ስለመግደል ብቻ አይደለም።
በቃላትና በንግግር ሰዎችን ስለመስበርም ጭምር ነው። ክፉ ቃላትና መርዛማ ንግግር ከስለት ሰይፍ እኩል ሰውን ይገድላል። ለማንም ህልም መሞት ምክንያት ቢቻል ተስፋ ስጥና ለሰዎች ተስፋ ሁን። የታጠቁ ዘራፊዎች ናቸው። ወደ ባንክ ገብተው አንድም ሰው እንዳይንቀሳቀስ፣ ገንዘቡ የመንግስት ነው፣ ህይወታችሁ ግን የእናንተ ናት ሲሉ ድምፃቸውን ከፍ አድርገው ተናገሩ። ሁሉም ሰው ነፍሱን ለማዳን ሲል ወደ ወለሉ ላይ በደረቱ ተኛ። ይሄ mind changing concept ይባላል። ከተለመደው ወጣ ባለ መልኩ የሰዎችን አስተሳሰብ መቀየር ነው። ጠረጴዛ ላይ ተደፍታ የነበረች አንዲት ሴት የማጉረምረም ድምፅ ስትሰማ ከዘራፊዎቹ አንዱ ቆጣ ብሎ እመቤት፣ እንደሰለጠነ ሰው አስቢ እንጂ ይህ እኮ ዘረፋ እንጂ አስገድዶ መድፈር አይደለም አላት። ጸጥ አለች። ይህ ደግሞ being professional ነው። በሰለጠንክበት ጉዳይ ላይ ብቻ ትኩረት ታደርጋለህና። ከዛ ዘራፊዎቹ ጉዳያቸውን ጨርሰው ያለምንም ችግር ወደ ቤታቸው ገቡ። ከዘራፊዎቹ መካከል ልጅ እግሩና የ Master of Business Administrations ተመራቂ የተዘረፈውን ገንዘብ እንዲቆጠር ሀሳብ አቀረበ። ነገር ግን በዕድሜ ታላቅ የሆነውና እስከ ስድስተኛ ክፍል ብቻ የተማረው ዘራፊ በቁጣ አንተ የማትረባ ደደብ፣ ይህን ሁሉ ገንዘብ ማን ይቆጥራል? ምን አለፋ ዛሬ ማታ በቴሌቪዥን ላይ ስንት እንደዘረፍን ይነገር የለ። ይህ ደግሞ experience ይባላል። ዛሬ ዛሬ በትምህርት ከሚገኝ እውቀት ይልቅ ልምድ የበለጠ ዋጋ አለው። ዝርፊያው ከተፈጸመ በኋላ የባንኩ ማናጀር የባንኩን supervisor ጠርቶ በአስቸኳይ ፖሊስ እንዲጠራ ነገረው። Supervisor ኡ ግን ቆይ ተረጋጋ፣ ይኸውልህ መጀመሪያ ከካዝና 10 ሚሊዮን አንስተን ለራሳችን እንውሰድ፣ ከዚያም ባለፉት ወራት የወሰድነውን 70 ሚሊዮን እንጨምርበት። ለፖሊስ ሪፖርት ማድረግ ያለብን ይህንን ገንዘብ ዛሬ ከተዘረፈው ጋር ደምረን ነው አለ። ይህም swim with the tide ይባላል። የተፈጠረን አስቸጋሪ ሁኔታ ለራስ ጥቅም ማዋል እንደማለት ነው። Supervisor ኡም እንዲህ ሲል ተመኘ፣ በየወሩ ዘረፋ ቢካሄድ እንዴት መልካም ነበር። በሚቀጥለው ቀን ከባንኩ የተዘረፈው ገንዘብ 100 ሚሊዮን እንደሆነ በቴሌቪዥን ዜና ተነገረ። ዘራፊዎች ደነገጡ። የዘረፉትንም መቁጠር ጀመሩ። ማመን አቃታቸው። ደጋግመው ቆጠሩ። ያው ነው። ትንሽ ቆይተው እንደገና መቁጠር ጀመሩ። ተመሳሳይ መጠን 20 ሚሊዮን ብር ብቻ። በጣም ተናደዱ። እኛ ህይወታችንን ለአደጋ አጋልጠን 20 ሚሊዮን ብቻ ስናገኝ የባንክ ማናጀሮቹ ደግሞ ቁጭ ብለው 80 ሚሊዮን እንዴት ያገኛሉ? ከንፈራቸውን ነከሱ። ጠረጴዛውን በቡጢ ደበደቡት። ታዲያ ሌባ ከመሆን ብልጥና መማር ይሻላል ማለት ይህ አይደለ? የማናጀሩ ፊት በፈገግታ እንደ ማለዳ ፀሐይ አብረቅርቋል። የደስታ ግምጃ አድምቋል። በሽርክና ገበያው የተፈጠረበት ጉድለት ተሞልቷል። ይህንንም seizing the opportunity ይሉታል ሌቦቹ። የማናጀሩ ፊት በፈገግታ እንደ ማለዳ ፀሐይ አብረቅርቋል። የደስታ ግምጃ አድምቆታል። በሽርክና ገበያው የተፈጠረበት ጉድለት ተሞልቷልና ይህንንም seizing the opportunity ይሉታል ሌቦቹ። ዛሬ ከሰሞኑ የተፈጸመ አንድ አስተማሪ ታሪክ ላካፍላችሁ። ነገሩ አንድ ትምህርት ቤት ውስጥ ነበር የሆነው። ፕሮፌሰሩ ሁሉንም ተማሪዎች ከታች በምስሉ በምታዩት መልክ ፊኛ እየነፉ ስማቸውን እንዲጽፉ አደረጋቸው። ቀጥሎ ሁሉም ፊኛዎችን ወደ አዳራሹ ተለቀው እያንዳንዱ ተማሪ የየራሱን ስም ፊኛ እንዲፈልግ ታዘዘ። 5 ደቂቃ ተሰጣቸው። ምንም ያህል በችኮላ ቢፈልጉም ማንም የራሱን ፊኛ ማግኘት አልቻለም። ጊዜውም አለቀ። ፕሮፌሰሩ ቆይቶ ደግሞ ተጨማሪ 5 ደቂቃ በመስጠት ሁሉም ተማሪዎች ያገኘውን የሌላ ሰው ፊኛ ለባለቤቱ እንዲሰጥ አደረገ። ሁሉም ተማሪዎች ፈልገው ያገኙትን ፊኛ ለባለቤቱ እንዲሰጡ አደረገ። አስገራሚ ውጤት ታየ። ተማሪው በሙሉ እየተጠራራ አንዱ ለሌላው እያቃበለ 5 ደቂቃው ሳይገባደድ ሁሉም የራሱን ፊኛ ተቀበለ። ፕሮፌሰሩ ነገሩን ከህይወት ልምድ ጋር ያቆራኘበት አግባብ ነው ያስደሰተ። አያችሁ፣ የእናንተ ደስተኛ የልብ መሻትም እንደ ፊኛው ናት። የራሳችንን ደስታ ብቻ ባሳደድን ቁጥር ደስታችንን ልናገኝ አንችልም፣ ወይም እስክናገኘው ይቆያል። ይልቁኑ ለሰዎች ደስታ ፍላጎት ባሳየን በተባበረን መጠን ለራሳችንንም ደስታ በቀላሉ እንጎናጸፋለን። ይሉኝታ ምንድን ነው? ይሉኝታ ሰዎች ምን ይሉኛል በሚል ሰበብ የራስን ፍላጎት ወደ ኋላ ጎትቶ ሌሎችን ለማስደሰት መጣር ነው። ሌሎችን ማስቀደም ማለት ነው። ይሉኝታ በሚያጠቃቸው ሰዎች ከሚጠበቅባቸው ኃላፊነትና ግዴታ በላይ ሌሎችን ጉዳይ ለመፈጸምና ለማስፈጸም ብዙ ርቀት ይጓዛል። ይሉኝታ የራሳችንን ስራና አጀንዳ ወደ ጎን አድርገን ፍላጎታችንንና ምርጫችንን ተጭነን ሌሎችን ለማስደሰት የመፈለግ ውጤት ነው። የይሉኝታ መንስኤዎችን ስንመለከት ከመጠን በላይ የሆነ የሌሎችን ሰዎች ተቀባይነት ትኩረት ለማግኘት መሻት ነው። በራስ መተማመን ማነስ፣ ሌሎች ለእኛ የሚያስቡት ጥሩ ብቻ እንደሆነ መጨነቅ፣ ስለ ራሳችን ጥሩነት የሚሰማን ሌሎች ስለ እኛ የሚያስቡት ጥሩ ብቻ እንዲሆን መጨነቅ፣ ስለ ራሳችን ጥሩነት የሚሰማን ሌሎች በሚሰጡት አስተያየትና ማሞካሸት ከሆነ፣ የውስጥ መረጋጋት ከሌለን፣ አስተዳደግ፣ ያደግንበት ቤተሰብ ሰዎችን ማስደሰት እንደ ትልቅ መሪ የሚያይ ከነበረ ወይም ደግሞ ከቤተሰባችን ውስጥ በረባ ባልረባው የሚቆጣ ሰው ከነበረና ያንን ሰው ለማስደሰት ፍላጎታችንን እየተጫንን ያደግን ከሆነ፣ ያደግንበት ማህበረሰብ ወግና ልማድ፣ በማህበረሰባችን በማንኛውም መንገድ ቢሆንም በመረዳዳት ያለንን ለሰዎች በማካፈልና እሺ ባይነትን እንደ መልካም ባህሪያት በመውሰድና ግለኝነትን እምቢ ባይነትን ደግሞ እንደ እኩይ ባህሪ የመውሰድ ልማድ። ይሉኝታን ለመቀነስ የሚረዱ መንገዶችን እንመልከት። ለሰዎች መልካም በመሆንና በይሉኝታ መካከል ያለውን ልዩነት መረዳት መቻል አለብን። ለምናደርገው ነገር ከስሜት ይልቅ ምክንያታዊነትን ማስቀደም። ለምንድን ነው ይህ ጉዳይ የሚፈጸመው? ሰው ምን ይሉኛል ብዬ ስለፈራሁ ወይስ ስለሚያስደስተኝ ወይስ ኃላፊነት ስለሚሰማኝ? በማድረጋችን ወይም በመፈጸማችን ቆይተን በምንጸጸትበት ጉዳይ ከማድረግ መቆጠብ መልመድ፣ አስፈላጊ ሲሆን አይሆንም ማለት ወይም ደግሞ ላስብበት ማለትን መለማመድ አለብን። በራስ መተማመንን ሊያዳብሩ የሚችሉ ህይወት ክህሎቶችን መለማመድ፣ ከሰዎች ጋር ባለን ቁርኝነት ጤናማ ወሰን እንዲኖረን መጣር፣ ለራሳችን ክብር መስጠት፣ ሰዎች ስለኛ ምንም ቢያስቡ በማንነታችን ላይ ሊያመጣው የሚችለው ተጽዕኖ ብዙ እንዳልሆነ ለራሳችን መንገር፣ ያደግንባቸውን ከማህበረሰብ ያገኘናቸውን ልምዶች በህይወታችን ያመጡልንን በጎና መጥፎ ጎን መከለስ፣ ማስተዋል። እንግሊዛዊ አንቶኒ በርገስ በ42 ዓመቱ በጭንቅላት ካንሰር ምክንያት በህይወት የሚቆየው ለአንድ ዓመት ብቻ እንደሆነ ዶክተሮች ነገሩት። በጊዜው በጣም ያዝናል። ይሁን እንጂ ሚስቴ ከሞትኩ በኋላ እንዳትቸገር በማለት በቀረችበት ጊዜ ስራ መስራት አለብኝ፣ ለሚስቴ ጥሪት ማስቀመጥ አለብኝ ብሎ ወሰነ። አንቶኒ በርገስ professional ደራሲ አልነበረም። ነገር ግን በውስጡ የተፈቀደ የመጻፍ ችሎታ እንደነበረው ያውቅ ነበርና ወረቀቱን ከጸሐፍት ማሽኑ ጋር አወዳጅቶ መጻፍ ጀመረ። በሚገርም ሁኔታ በቀረችው አንድ ዓመት ውስጥ አምስት መጽሐፍቶችን አሰናድቶ ጨረሰ። ይህም ታዋቂው ደራሲ ኢኤም ፎስተር በሕይወቱ ውስጥ ከጻፈው በላይ እሱ በአንድ ዓመት ውስጥ የጻፈው ይበልጥ ነበር። እንዲሁም ጄዲ ስትሌንጀር የተባለው ደራሲ በሕይወት ዘመኑ ከጻፈው መጽሐፍ በላይ በእጥፍ ጻፈ። በካንሰር ለመሞት አንድ ዓመት ቀረ የተባለው አንቶኒ በርገስ ይህንን በአንድ ዓመት ጊዜ በለንደን ሆስፒታል ውስጥ አሳለፈ። ነገር ግን ከበርካታ የ cerebral ምርመራዎች በኋላ ምንም አይነት በሽታ ወይም እጢ አልተገኘበትም። በዚህ ጊዜ ነበር የሙሉ ጊዜ ጸሐፊ ለመሆን የወሰነው። በኖረበት ቀሪ ዕድሜ እስከተሰናበተበት ጊዜ ድረስ 70 መጽሐፍቶችን ለአንባቢዎች አበረከተ። በተለይ Clockwork Orange በሚል ያሳተመው መጽሐፍ ታላቅ እውቅናን ያስገኘለት ስራው ነበር። አንቶኒ በርገስ ለመሞት አንድ ዓመት ነው ያለ ባይባልና ሚስቱ እንዳትቸገር ጥሪት አስቀምጬ ልሙት የሚል ሐሳብ ባይነሳ ይህን ያህል ቁጥር ያለው መጽሐፍ ባልጻፈ ነበር። ይህ ታሪክ ለአብዛኞቻችን አስተማሪ ይመስለኛል። በውስጣችን አዳፍነነው ያስቀመጥነው ተሰጥኦ እንዳለ እናምናለን። ይህ ተሰጥኦ ከውስጣችን ጎትቶ የሚያወጣ ጨዋዊ አካል እንጠብቃለን። የተሰጠን ቀን ዛሬ ነውና ለማናውቀው ነገር ቀጠሮ አንስጥ። ስለ ነገ ማንም አያውቅ። የተሰጠን ዛሬ እንደሆነ አውቀን የተዳፈነውን ችሎታችንን አውጥተን ለሌሎች የብርሃን ችቦን እንለኩስ። አንድ አባት ከልጆቹ ጋር ወደ አንድ ካፌ ይገባል። ካፌ ውስጥ እንደገቡ ብዙ ሳይቀመጡ ልጆቹ መሯሯጥና እየተጫጫሁ መጫወት ይጀምራሉ። ይህ ሁሉ ሲሆን አባት አንገቱን ደፍቶ በሀሳብ ጭልጥ ብሏል። ይህንን ሁሉ የሚመለከት አንድ ሰው በልጆቹ እንቅስቃሴ ተረብሾ ልጆቹን ስርዓት የማያስይዝ ምን አይነት ቸልተኛ ሰው ነው እያለ በአባቶቻቸው ላይ ይናደዳል። በዚህ ብስጭት ውስጥ ሆኖ የሚሯሯጡት ልጆች ድንገት የእሱን ጠረጴዛ ነክተውት ኖሮ ያዘዘው ሻይ ልብሱ ላይ ተደፋ። ይህንን ጊዜ ንዴቱን መቋቋም አቅቶት ወደ አባትየው ሄደ። በግጭት እየተጋበዘ ሊያንቀውም እየዳዳው ምን አይነት የማትረባ ሰው ነህ፣ ልጆችህን ስርዓት አታስይዝም ብሎ አንባረቀበት። አባትየው በረጅሙ ተንፍሶ በተረጋጋ አንደበት ወዳጄ፣ የልጅነት ሚስቴ የልጆቼ እናት ታማ ከምትረዳበት ሆስፒታል አሁን ከመግባታችን ተደውሎ መሞቷን ነገሩኝ። ምን ማድረግ እንዳለብኝና ለልጆቼ ምን እንደምል ግራ ገብቶኛል አለው። ይህን የሰማው ሰው በትልቅ ድንጋይ እንደተመታ ሰው ራሱን አመመው። በሕይወታችን ከምንሰራቸው ክስተቶች ውስጥ አንዱ ስለ ሁኔታዎች በቂ ግንዛቤ ሳይኖረን በራሳችን መተርጎምና መፍረጅ ነው።
ሰዎች የሆነ ነገር ሲያደርጉ ስለማይወደኝ ነው፣ ስለማያከብረኝ ነው፣ ስልክ ሳያነሱ ወይም የሆነ ነገር ሳያደርጉ ሲቀሩ ደግሞ ሆነ ብለው ነው ብለን በራሳችን እንተረጉማለን። የትርጉም ዋናው መዘዝ ከእውነታው ዓለም ያወጣናል፣ የራሳችንን ዓለም እንድንፈጥር ያደርገናል። በሕይወት ያሉትን ሰዎች እንገላቸውና ክፉ ናቸው፣ አያከብሩኝም የምንላቸውን የራሳችንን ሰዎች በአእምሯችን እንፈጥራለን። ሀሳባችንን ፊት ለፊት የመናገር ልምድ ስለሌለን በራሳችን ትርጉም በውስጣችን እያብሰለሰልን እንጎዳለን። መፍትሄው ታዲያ ምንድን ነው? ምቾት ያልሰጡን ነገሮች ሲኖሩ በራሳችን ከመተርጎም ይልቅ ፊት ለፊት መጠየቅ እንለማመድ። ያሰብኩትንና የተሰማኝን ሁሉ ትክክል ነው ማለት እናቁም። ሰዎች በብዙ ችግርና ውስብስብ የህይወት መንገድ ያልፋሉና ለመረዳት እንሞክር። በዚህ መልኩ ጤናማ ግንኙነቶችን ማዳበር እንችላለን።